አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት ለሚነሱ ጥያቄዎች መልስ ለመመለስና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄዎቼን እንደሚከተለው አቀርባለሁ። ጥያቄዎቼን ከማቅረቤ በፊት ክቡር ጠቅላይ ሚኒስትር በመሪነት በአዲስ አበባ ከተማ ለተከናወኑ ስራዎች አስመልክቶ የምስጋና እንዲያቀርብ ይፈቀድልኝ። በመዲናችን አዲስ አበባ ላይ እየተሰሩ ያለው የኮሪደር ልማት ከእቅድ ከሀሳብ እስከ እቅድ፣ ከእቅድ እስከ ትግበራው በአመራር ቁርጠኝነትና ቅንጅት እየተመራ ከመሆኑን ባሻገር ሰው ተኮር ሆኖ አግኝተነዋል። የምክር ቤት አባላት በአብዛኛው በሚባል ደረጃ ወይም ሁላችንም በሚባል ደረጃ የከተማውን ኮሪደር ልማትን ተዛዙረን ባየንበት ወቅት እና እንዲሁም በሪፖርት ካየነው ሰው ተኮር የሆነ ልማት እየተሰራ መሆኑን ለማየት ተችሏል። አንደኛው እዛ አካባቢ ማንሳት የሚፈልገው በምድራችን ወይም በሀገራችን 17 ሚሊዮን ያክል እና በላይ አካል ጉዳተኞች አሉ። ከነዚህም አይነ ስውራንን አስመልክቶ የተሰራው ትምህርት ቤትን ለማየት ችለናል። በኢትዮጵያ አይነ ስውር የሆነውን ልጅ የወለደችው እናት ባለፈውም በኮሪደር ልማት በተሰባሰብን ሰዓት ከምክር ቤት አባላት ጋር አንስቻለሁ። የወለደች እናት ከተወለደበት እስከሚሞትበት ቀን ታለቅሳለች። ከተወለደበት እስከሚሞትበት ቀን ትጦራለች። እነዚህ አይነ ስውራን የመማር እድል እንዲኖራቸው፣ መጽሐፍት እንዲኖሯቸው፣ ዲጂታል በሆነ መልክ ቦታ ተዘጋጅቶላቸው ከሀገራችን ከሁሉም ኮሪደር ተሰብስበው እዛ እንዲማሩ የተደረገበት መንገድ ሀገራችን ውስጥ ያሉ ለአካል ጉዳተኞች እሳቤን የያዘ ሰው ተኮር የሆነ ነገር ሆኖ አግኝተነዋል። ሌላኛው ሰው ተኮር ነው ብዬ ማንሳት የሚፈልገው በተለያየ አይነት ሁኔታ ጥቃት የደረሰባቸው፣ ሰው ሰራሽ የሆነ ጥቃት ደርሶ አካል ጉዳተኛ ያደረጋቸው ሴቶች በዓመት ከ10,000 በማያንሱ ሴቶች ማገገሚያ ተፈጥሮላቸው ክህሎት እንዲያበለጽጉ ተደርጎ ስራ እድል እንዲፈጠርላቸው ተደርጓል። ተስፋ ጭሯል ማለት ነው። በየጓዳ የሚያለቅሱ፣ በሀዘን ጨለማ ውስጥ ያሉ ተስፋ የሚጭርበት መንገድ ተፈጥሯል ማለት ይቻላል። ከዚህም በተጨማሪ ኮሪደር ልማቱ አቅመ ደካሞች ተዛዙረው ማየት እንዲችሉ፣ እንዲዝናኑ፣ በየመንገዱ ማረፍ እንደሚችሉ፣ እንደሚደክማቸው ታሳቢ ያደረገ ፕሮጀክት ሆኖ አግኝተነዋል። በአዲስ አበባ ከተማ ውስጥ በአብዛኛው ወጣቶች የመዝናኛ ቦታ ከመጥፋት የተነሳ ላልባሌ ተግባር እንደሚውሉና ለጥናቶች ያረጋግጣሉ ወይንም ለሱስ እንደሚጋለጡ የተለያዩ በርካታ ጥናቶች ይህንን የሚያረጋግጡ አሉ። እነዚህ ሁሉም የሚዝናኑበት ታሳቢ ተደርጓል። ከተማችን አዲስ አበባ እንደዚሁም የአፍሪካ መዲና ከመሆን ጋር ተያይዞ ገጽታን የሚቀይር ትልቅ ስራ ተሰርቶ ስላገኘን፣ ቀንና ማታ ተሰርቶ ደግሞም ባልተለመደ ፍጥነት ፕሮጀክቱ የሚጠናቀቅበት ሂደት ሁሉ እየታየ ስለሆነ ይሄ ምክር ቤት በታላቅ አክብሮት ይህንን በበሳል በአመራር ቁርጠኝነት በበሳል በተቀናጀ አካሄድ የመሩ፣ ትልቁንም ድርሻ የተወጡ መሪያችንን ጠቅላይ ሚኒስትርን እንዲያመሰግኑ በአክብሮት ጠይቃለሁ። በጣም አመሰግናለሁ። የተከበሩ ምክር ቤትን የአዲስ አበባ ኮሪደር ልማት እጅግ የሚያስደንቅ ከመሆኑም በላይ በአፍሪካ ምሳሌ የሚሆን አፈጻጸም የታየበት ፕሮጀክት ነው። መንግስት አዲስ አበባን እንደ ስሟ ውብ እናደርጋለን ብሎ ለሕዝብ የገባውን ቃል በተግባር ያሳየበት ጭምር ነው። የኮሪደር ልማቱም ከተማችንን ጽዱና ለነዋሪዎች ምቹ ከማድረግ ባሻገር የስራ ዕድልን በመፍጠር የሀገርን ገጽታ በመቀየርና የቱሪዝም ፍሰትን በማሳደግ ኢኮኖሚያችንን እንደሚያነቃቃ እሙን ነው። ክቡር ጠቅላይ ሚኒስትር፣ በኮሪደር ልማቱ በታቀፉ አካባቢዎች በዝቅተኛ የንግድ እንቅስቃሴ ተሰማርተው የነበሩ ዜጎች ለከፋ ችግር እንዳይዳረጉ መልሶ በማቋቋም ረገድ የተሰራ ስራ ካለ ለምክር ቤቱ ቢገልጹ። በሌላ በኩል በሀገራችን በሁሉም ኮሪደር ያለውን ህዝባችንን ተጠቃሚ ለማድረግ ይህንን የመሰለ ሀገራዊ ልምድ ወደ ተለያዩ የክልሎችና በታችኞቹ ከተማ አስተዳደር መዋቅሮች እንዲስፋፋ የተያዘ አቅጣጫ ካለ ቢብራራ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኤልሳቤጥ እጅጉ።
Tole, galatoomaa kabajamoo Afyaa'ii. Akkasumas kabajamoo muummee ministeeraa, gaaffiiwwan miseensota irraa ka'aniif deebii fi ibsa kennuuf gidduu keenyatti waan argamtaniif isin galateeffachaa, gaaffii koo akka itti aanutti dubbisaa nan dhiyeessa. Mootummaan bu'uuraalee misooma fayyaa babal'isuu fi galtee dhiyeessuun hojii fayyaa hojjechaa jiraachuunsaa beekamaadha. Yeroodhaa gara yerootti bu'aanis galmaa dhufuunsaa ifaadha. Haa ta'u malee, naannoo horsiisee bulaa fi qonnaan bultootaatti bara kana keessa weerarri dhibee adda addaa, keessaayyuu dhibee busaa, gifiraa fi weerarri dhibeewwan kanneen biroo yeroodhaa gara yerootti dabalaa dhufuu isaarraan kan ka'e lubbuu namootaarraan yeroo inni miidhaa qaqqabsiisu ni mul'ata. Kabajamoo muummicha ministeeraa, rakkoo kana hundeedhaan furuuf hojiiwwan hojjetamaa jiran yoo jiraate ibsi otoo itti kenname. Dabalataanis rakkoon dhiyeessii fi qaala'insi gatii qorichaa hawaasa baasii olaanaadhaaf saaxilaa waan jiruuf komiin ni ka'a. Kabajamoo muummicha ministeeraa, gama mootummaatiin rakkoo kana furuuf hojiiwwan eegalaman yoo jiraate ibsi otoo itti kenname. Galatooma.
እናመሰግናለን። በመቀጠል የተከበሩ ራህመት አወል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ጥያቄዎች ምላሽ ለመስጠት መካከላችን ስለተገኙ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ በሀገራችን ታሪክ በየጊዜው የእርስ በርስ ግጭት እየተከሰቱ ይገኛሉ። የሚፈቱበት አግባብ በድርድር በውይይት መርህ ከመከተል ይልቅ አንዱን አሸናፊ ሌላውን ተሸናፊ በማድረግ ለትውልድ የሚተርፍ ቁርሾን ማስቀመጥ እንደሆነ ይታወቃል። ይሁን እንጂ በፕሪቶሪያው ስምምነት ዘላቂ ሰላምን ለመገንባትና የዜጎችን ደህንነት ለማስጠበቅ መንግስት ያለውን ቁርጠኝነት አሳይቷል። ሆኖም ግን በፕሪቶሪያው ስምምነት አፈጻጸም ዙሪያ የተለያዩ ውዥንብሮች እየተነሱ በሕዝብ ዘንድ ጥርጣሬን የመጫር አዝማሚያ እየተስተዋሉ ነው። ክቡር ጠቅላይ ሚኒስትር፣ እስካሁን ድረስ ያለው የፕሪቶሪያ ስምምነት አፈጻጸም በምን ደረጃ ላይ ይገኛል? ከስምምነቱ በኋላ በትግራይ፣ በአፋርና በአማራ ክልሎች የመልሶ ማቋቋም ስራዎች በመንግስት ልዩ ትኩረት እየተሰሩ ቢሆንም ብዙ የሚቀሩ ስራዎች በመኖራቸው መንግስት ችግሩን ለመቅረፍና ወደሚፈለገው ደረጃ ለማድረስ እየተሰሩ ያሉ ስራዎች ቢገለጹ፣ ለቀጣይስ ምን ታስቧል? እዚሁ ጋር ተያይዞ በ specific case የአዋሽ ኮምቦልቻ ሀራ ገበያ የባቡር መንገድ ከመልሶ ግንባታ አኳያ ምን ላይ ደረጃ እንዳለ ተጨማሪ ማብራሪያ ቢሰጠው። በፕሪቶሪያው ስምምነት የተገኘውን ሰላም ለማስቀጠል እና ሕግን ለማስከበር የፌዴራል መንግስቱ ከሚመለከታቸው አካላት ጋር በመሆን እየተሰሩ ያሉ ስራዎችን ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቤኔዘር በቀለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ከምክር ቤቱ የሚነሱ ጥያቄዎችን ለመመለስ ስለተገኙ ጥያቄዎችን እንደሚከተለው አቀርባለሁ። እንደሚታወቀው መንግስት የሀገር በቀል ኢኮኖሚ ማሻሻያ ፕሮግራሞችን ተግባራዊ በማድረግ የተለያዩ ሀገራዊና ዓለም አቀፋዊ ተግዳሮቶችን መቋቋም ብቻ ሳይሆን የኢኮኖሚ እድገት እያስመዘገበም ይገኛል። ሆኖም ግን የሀገራችን ኢኮኖሚን በተመለከተ ከተለያዩ አቅጣጫዎች የተለያዩ መረጃዎች ሲሰራጩም ይደመጣል። አንዳንዶቹ መረጃዎች ደግሞ ከእውነትም የራቁ ሲሆኑም እንመለከታቸዋለን። ክቡር ጠቅላይ ሚኒስትር፣ አጠቃላይ የሀገራችን የማክሮ ኢኮኖሚ ሁኔታዎች በዋና ዋና አመላካቾች በምን ደረጃ ላይ ናቸው? በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። በዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ እና የመንግስት ሰራተኛው መኖር አቅቶታል። መኖር የቅድሚያ ቅድሚያ ሊሰጠው የሚገባም ተግባር ነው። ስለሆነም እንደ መንግስት በቀጣይ ዓመታት ላይ እነኝህን ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አበባ ሳዲቅ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር በመካከላችን ተገኝተው ለምናነሳቸው ጥያቄዎች ምላሽ ለመስጠት ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። ከለውጡ በኋላ በሀገር አቀፍ ደረጃ የተጀመሩ የተለያዩ ኢኒሼቲቮችና ፕሮግራሞች ከፍተኛ ለውጥ እያመጡ ይገኛሉ። የህብረተሰቡን የኑሮ ሁኔታ እንዲሻሻልና በቤተሰብ ደረጃ ብልጽግናን እያረጋገጥን እንድንሄድ ትልቅ አስተዋጽኦ ያላቸው መሆኑን በተጨባጭ ማረጋገጥ ተችሏል። ከዚህ አኳያ የስንዴ ልማት፣ የሌማት ትሩፋት ፕሮግራም፣ የአረንጓዴ አሻራ ንቅናቄና በኢንዱስትሪ ዘርፍ የኢትዮጵያ ታምርት ተግባራትን ለአብነት መጥቀስ ይቻላል። ክቡር ጠቅላይ ሚኒስትር፣ እነዚህንና ሌሎችን የልማት ጸጋዎች ለሁሉም ክልሎች አሟጠው እንዲጠቀሙና የምልዓተ ህዝቡን ተጠቃሚነት ወደ ላቀ ደረጃ ከማሸጋገር አንጻር የፌዴራል መንግስቱ ክትትልና ድጋፍ ምን ይመስላል? እንደዚሁም እንደ ሌማት ትሩፋት ፕሮግራም አፈጻጸም የተሻለ ልምድ ያላቸው ግለሰቦችና መዋቅሮች ልምዳቸውን የሁሉም እንዲሆን ከማን ምን ይጠበቃል? በተጨማሪም በአረንጓዴ አሻራ የተጀመረውን ንቅናቄ የማስቀጠል፣ እስካሁን የተተከሉ ችግኞችን እንክብካቤና የመጪው ክረምት ተከላ ቅድመ ዝግጅት ስራዎች ላይ ተጨማሪ ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ መሰረት ማሞ።
አመሰግናለሁ ክቡር አፈ ጉባኤ፣ አመሰግናለሁ ክቡር ጠቅላይ ሚኒስትር። ጥያቄያችንን ለመመለስ በመካከላችን ስለተገኙ እያመሰገንኩ ወደ ጥያቄ እገባለሁ። ኢትዮጵያ እምቅ የማምረት አቅም ያላት ሀገር ናት። በኢትዮጵያ የኢንዱስትሪ ምርታማነትን በማሳደግ ረገድ የኢትዮጵያ ታምርት ንቅናቄ ትልቅ አስተዋጽኦ ያለውና ፋይዳው የጎላ ስለሆነ ተጠናክሮ መቀጠል አለበት። ይህም ተኪ ምርቶችን በሀገር ውስጥ በማምረት የውጭ ምንዛሬን ከማዳን፣ ምርትን ከማሳደግ እና ኤክስፖርት የሚገኘውን የውጭ ምንዛሬ ከማሳደግ እንዲሁም ዘላቂና አስተማማኝ የስራ እድል ከመፍጠር አኳያ የጎላ አስተዋጽኦ አለው። ክቡር ጠቅላይ ሚኒስትር፣ አጠቃላይ የኢንዱስትሪላይዜሽን እና የማኑፋክቸሪንግ የስራ እንቅስቃሴ እንዲሁም ዘርፉን በተለይ የሀገር ውስጥ አምራቾችን ለማበረታታት እና የአምራች ኢንዱስትሪውንም ማነቆ ደረጃ በደረጃ ለመቅረፍ እየተሰሩ ያሉ ስራዎች ዙሪያ ማብራሪያ ቢሰጥ። በሌላ በኩል መንግስት በ2016 እና በ2017 ምርት ዘመን ለአፈር ማዳበሪያ ከፍተኛ ሀብት መድቦ በወቅቱ በመግዛት ወደ ሀገር ውስጥ ለማስገባት ያደረገው ጥረት ምርታማነትን ከማሳደግ አንጻር ከፍተኛ አስተዋጽኦ ያለው እንደሆነ ግልጽ ነው። ይሁንና የፌዴራል መንግስት በወቅቱ የግብርና ግብዓትን ቢያቀርብም በየክልሉ ያለው የስርጭት ሁኔታ ላይ በአንዳንድ አካባቢዎች ቅሬታ ይነሳል። ችግሩን በዘላቂነት ለመፍታት ምን እየተሰራ ይገኛል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ጀዋር መሐመድ።
Tole. Galatoomaa kabajamoo Afyaa'ii. Jalqaba irratti kabajamoo muummee ministeeraa Dr. Abiyyi Ahmad gaafiiwwan miseensota mana mariitiin dhiyaataniif ibsa kennuuf gidduu keenyatti waan argamaniif onnee irraa galateeffachuun barbaada. Itti aansuun yaadaa fi gaafii koo akka itti aanu kanattiin dhiyeessuuf yaala. Dhugaa dubbachuuf, barii jijjiiramaa irraa eegalee imaammataa fi tarsimoo ciccimoo cabiinsa seenaa biyya keenyaa wallaanuu fi guddina biyya keenyaa ariifachiisuu irratti fuulleeffate bocuun tooftaa kalaqaa fi saffisaatiin hojii irra oolchuuf tattaaffii taasifamaa jiruun jijjiiramni gama dameewwan siyaasaa, diinagdee, hawaasummaa fi dippiloomaasiitiin biyya keenyatti galmaa'ee fi galmaa'aa jiru dhaloota har'aa idaa irraa gara bu'aatti ceesisuu fi dhaloota boruu idaa irraa baraaruun imala badhaadhina Itoophiyaa mirkaneessuu kan danda'u jijjiirama baay'ee abdachiisaa fi bu'uuraati. Haa ta'u malee, carraa hojii uumuu wajjin wal qabatee filannoowwan bobbii biyya keessaa fi biyya alaa fayyadamuun hojiin jajjabeessaan hojjetamaa jiru akkuma jirutti ta'ee, lakkoofsa uummata biyya keenyaa keessaa harki caalu dargaggeessa ta'uun ilaalcha keessa galchuudhaan carraa hojii uumamu dargaggeessa hojii barbaadu wajjin wal madaalchisuu irratti gama mootummaatiin maaltu hojjetamaa jira? Dabalataanis akka biyyaatti aadaa hojii fooyyeessuudhaan ilaalcha hirkattummaa fi kadhaa jalaa ba'e ijaaruuf tokkoon tokkoo qooda fudhattootaa irraa maaltu eegama? Ibsi osoo irratti kenname. Galatoomaa.
በመቀጠል የተከበሩ ዶክተር አብርሃም በርታ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ጠቅላይ ሚኒስቴሩ ለምናነሳቸው ጥያቄዎች ማብራሪያና ምላሽ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄ እንደሚከተለው አቀርባለሁ። ብዙ ሀገሮች በድህነት አዙሪት ውስጥ እንዲዘፈቁና ለፖለቲካዊም ሆነ ማህበራዊ ምስቅልቅል ከሚደረጓቸው ችግሮች አንዱ ስር የሰደደ መንግስታዊ ሌብነት ነው። ሙስና የሀገራችን መዋቅር የሚበላ፣ የህዝብን ማህበራዊ ትስስር የሚበጣጥስ፣ የህግ የበላይነት የሚሸረሽር፣ ሀገር እንዳታድግ ሰንጎ የሚይዝ ማህበረሰባዊ የካንሰር በሽታ ነው። ሀገራችን ኢትዮጵያ በአሁኑ ወቅት የምትገኝበት የሙስና ችግር እጅግ በጣም አሳሳቢ ደረጃ ደርሷል። ለዚህም ጥሩ ማሳያ የሚሆነው የፌዴራል ዋና ኦዲት መስሪያ ቤት ያቀረበው የዘንድሮ ዓመት ሪፖርት መመልከት በቂ ነው። ሪፖርቱ እንዳጋለጠው ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ አቅርቦልናል። ብዙ ጥናቶች እንደሚያመለክቱት እና አንዳንድ ዓለም አቀፍ ተቋማት እንደሚያመለክቱት ባወጡት ሪፖርት መሰረት ሙስና በሀገራችን ከዓመት ዓመት እየጨመረ መምጣቱ ያሳያል። ይህንን ስር የሰደደ መንግስታዊ ሌብነት ወይም ሙስና ለመዋጋት በቅርቡ ብሔራዊ ጸረ ሙስና ኮሚቴ መቋቋሙ ብንሰማም አመርቂ የሆነ የስራ ሲሰራም ሆነ በሙስና ምክንያት ያንዣበበውን ሀገራዊ አደጋ ለመቀልበስ እርባና ያለው ስራ ሲሰራ አልታየም። በአጠቃላይ መንግስት ሙስናን ለመዋጋት ይህ ነው የሚባል መፍትሄ እየሰጠ አለመሆኑ ብቻ ሳይሆን ቁርጠኝነቱም ላይ ጥያቄ ይነሳል። ምክንያቱም የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃ ከመውሰድ ይልቅ ተጨማሪ ሹመት እና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል። ማንኛውም መንግስታዊ አገልግሎት የሚገኘው በገንዘብና በእጅ መንሻ ሆኗል። ዜጎች የዕለት ኑሯቸውን ለመግፋት በአደባባይ ገንዘብ እየተጠየቁ ነው። ከፍተኛ የሆነ ሀገር ሀብት ከሀገር ወጥቶ እየሸሸ ነው። የመንግስት መስሪያ ቤቶች ከፍተኛ መጠን ያለው ሀብት እያባከኑ ነው። በኦዲተር ሪፖርት መሰረት በየመስሪያ ቤቶቹ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይታያል። ገንዘብ ያለ ማስረጃ ወጪ በማድረግ ይጠቀማሉ። ምንም አይነት ማስረጃ ሳያቀርቡ በወጪ ይመዘግባሉ። ከፋይናንስ መመሪያና ደንብ ውጪ የገንዘብ ክፍያ ይፈጸማል። እንደሚታወቀው ብዙ ሀገሮች ለችግሩ በሰጡት ትኩረት የማያወላውል እርምጃ ስለወሰዱ ችግሩ ማቃለል ችለዋል። ለምሳሌ በቅርቡ የመንግስት ስራ ኃላፊዎች ለልምድ ልውውጥ የጎበኛቸው እነ ኤሲያ ሀገሮች እነ ሲንጋፖር፣ ቻይና እና ደቡብ ኮሪያ፣ ሌሎችም ሀገሮች ስንመለከት ለእድገታቸው ዋነኛው መሰረት ለሙስና ያላቸው ቁርጠኝነት መሆኑ ይታወቃል። ስለዚህ በሀገራችን የሌብነት ችግር ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ ካልተወሰደ በስተቀር የጸረ ሙስና ሕጋችን አሻሽለንም ቢሆን በሀገራችን አሁን የምናያቸው ፈተናዎች ተደምረው ሙስና የሀገራችን ሕልውና መፈተኑ የማይቀር ጉዳይ ነው። ክቡር ጠቅላይ ሚኒስትር፣ በህዝቡ የሚቀርቡ ተደጋጋሚ ቅሬታ እና ጄኔራል ኦዲተር መስሪያ ቤት በማስረጃ አስደግፎ ያቀረበልን ስር የሰደደ የሙስና ችግር መንግስቶ ምን ያክል ቁርጠኛ ነው? በተደጋጋሚ እንደታዘብነው ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ ታስቧል? ህዝቡ ውስጥ በዚህ ጉዳይ ላይ ከመንግስቶ ምን ይጠብቅ? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አስቻለ አላምሬ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይም በሀገራችን ወቅታዊ የሰላም፣ የኢኮኖሚ፣ ማህበራዊና ሌሎች ጉዳዮች በተመለከተ ከምክር ቤት አባላት ለሚነሱ ጥያቄዎች ማብራሪያ ለመስጠት በመገኘትዎ ከልብ እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ እያለፈችበት ያለው ማዕበል እጅግ ከባድ ፈተና ነው። እጅግ ከባድና ፈታኝ ነው። ምንም እንኳን በውጭ ጠላቶችና በውስጥ ተላላኪ ባንዳዎች አማካኝነት የተከፈተባት ዘመቻ ከባድ ቢሆንም በእርስዎና በድርጅታችን ድንቅ የአመራር ብቃት እንዲሁም በአስተዋዩና አርቆ አሳቢው ሕዝባችን እልህ አስጨራሽ ትግል ሁሉንም ፈተናዎች በአሸናፊነት በመወጣት ዛሬም እንደ ትላንቱ ሀገራችን ኢትዮጵያ ሰንደቅ ዓላማዋ ከፍ ብሎ ይውለበለባል። እነሆ ዛሬ ኢትዮጵያ ከጠላቶቿ ፍላጎት በተቃራኒ በዚህ ሁሉ ችግር ውስጥ ሆና የኢኮኖሚ እድገት አስመዝግባለች። ከተረጅነትና ልመና ለመውጣት ጉዞ ጀምራለች። የጀመረቻቸውን ታላላቅ ፕሮጀክቶች በእቅዱ መሰረት እንዲገባደዱ አድርጋለች። የውጭ ጠላቶቻችንና የውጭ ባንዳዎችን በዝረራ እያሸነፈች ቀጥላለች። በተለይም የአዲስ አበባ የኮሪደር ልማትን ጨምሮ በእርስዎ አነሳሽነት የተጀመሩትና በፍጥነት እየተጠናቀቁ ያሉት የገበታ ለሀገር እና የገበታ ለትውልድ ፕሮጀክቶቻችን ኢትዮጵያን ወደ አዲስ የብልጽግና ምዕራፍ እያሸጋገራት ስለሆነ ለሰጡት በሳል አመራር የላቀ ምስጋና አለን። ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ ከግጭት አዙሪት እንድትቆይ ካደረጉን ጉዳዮች ውስጥ አንዱና ዋነኛው የፖለቲካ ስልጣንን በዲሞክራሲያዊ መንገድ በሕዝብ ይሁንታ ከማግኘት ይልቅ በኃይል ለመቆጣጠር የሚደረግ እጅግ ኋላ ቀር የፖለቲካ ባህል መከተል ነው። ይህን ልምምድ አሁን ባለንበት ነባራዊ የሀገራችንም ሆነ የዓለም አቀፋዊ ሁኔታ አፍራሽና ሀገርን ለከፋ እልቂት የሚዳርግ ነው። ከዚህ አንጻር በሀገራችን የተወሰኑ ለውጦች ቢኖሩም በኦሮሚያና በአማራ ክልሎች አንዳንድ አካባቢዎች እስከ ዛሬ ድረስም የታጠቁ ኃይሎች በህብረተሰቡ ላይ የህይወት መጥፋት እና የንብረት ውድመት፣ እገታ፣ የልማት ስራዎች መስተጓጎል፣ አርሶ አደሩ የመኸር ስራውን በወቅቱ ግብዓት አግኝቶ ወደ ልማት ስራው እንዳይገባ ማድረግንና የተለያዩ ዝርፊያዎችና ጉዳቶች እያደረሱ ይገኛሉ። ክቡር ጠቅላይ ሚኒስትር፣ በሀገራችን በተለያዩ አካባቢዎች እየተንቀሳቀሱ ያሉ የታጠቁ ኃይሎችን ወደ ሰላማዊ መንገድ ለመመለስ፣ አስተማማኝ ሰላም ለመገንባትና የሕግ የበላይነትን ለማስከበር የተሰሩ ስራዎችና የተገኙ ውጤቶች ዙሪያ ተጨማሪ ማብራሪያ ቢሰጥበት ህዝቡን ጨምሮ ከሚመለከታቸው አካላት ምን ይጠበቃል ብለው ያስባሉ? በዚህ ላይ ማብራሪያ እንዲሰጡ ጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ በየነች ደመቀ።
አመሰግናለሁ የተከበሩ አፈ ጉባኤ። አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በ2017 የበጀት ዓመት ለመደበኛ፣ ለካፒታል እና ለብሔራዊ ክልላዊ መንግስታት የበጀት ድጋፍና የዘላቂ ልማት ግቦች ማጠናከሪያ ወጪ በጠቅላላ ብር 971.2 ቢሊዮን በጀት መያዙ ይታወቃል። የመንግስት ገቢ በአንጻሩ ብር 612.7 ቢሊዮን እንደሚሆን የተገመተ በመሆኑ ከአጠቃላይ የሀገር ውስጥ ምርት 2.1% ድርሻ ያለው ማለትም ብር 358.5 ቢሊዮን ያልተጣራ የበጀት ጉድለት እንዳለ ተገልጿል። ይህ በእርግጥ ባለፉት ዓመታት ከነበረው የበጀት ጉድለት አንጻር ትርጉም ባለው መጠን የቀነሰ ነው ማለት ይቻላል። ሆኖም ግን አሁን የተስተዋለውን የበጀት ጉድለት ለመሸፈን መንግስት የሚወስዳቸው እርምጃዎች የዋጋ ንረትን እንዳያስከትል፣ የግብር ጫና እንዳይፈጥር እንዲሁም የኤክስፖርት መጠን መቀነስን እንዳያስከትል፣ በአጠቃላይ ኢኮኖሚው ላይ አለመረጋጋትን እንዳይፈጥር መንግስት ምን አቅዷል? ከዚህ ጋር ተያይዞ የመንግስት በጀት አመዳደብ ለድህነት ቅነሳ ከፍተኛ አስተዋጽኦ የሚያበረክቱ ሴክተሮች ላይ ትኩረት ከማድረግ አኳያ የተያዘው እቅድ ላይ ተጨማሪ ማብራሪያ ቢሰጥ። በተጨማሪ እንደ ሀገር የትምህርት ጥራትንና ስርዓትን ለማዘመን እየተደረገ ያለው ስራ የሚያበረታታ ቢሆንም አንዳንድ ቦታዎች ላይ የትምህርት ስርዓቱንና የትምህርት ጥራቱን የሚያፋልስ ስራ ሆኖ እናገኛለን። ለአብነት የአርባ ምንጭ ዩኒቨርሲቲ ቅርንጫፍ የሆነው የሳውላ ካምፓስ ከአርባ ምንጭ 260 ኪሎ ሜትር ርቀት ላይ ያለው በ2009 ዓ.ም ከተከፈተ ጊዜ ጀምሮ በተለያዩ የዲፓርትመንት አይነቶች በ civil engineering፣ በ electrical engineering እና በ automotive engineering ምንም አይነት የላቦራቶሪ እቃ ያለመኖሩን በክትትልና በቁጥጥር ስራችን አረጋግጠናል። በእነዚህ ዲፓርትመንቶች የሚማሩ ተማሪዎች የተግባር ትምህርታቸውን በየዓመቱ ከደቡብ ክልል ሳውላ ካምፓስ እስከ ወልቂጤ ዩኒቨርሲቲና እስከ አዲስ አበባ የመከላከያ ኢንጂነሪንግ ዩኒቨርሲቲ በመሄድ ሲፈተኑ ቆይተዋል። ክቡር ጠቅላይ ሚኒስትር፣ ምንም ግብዓት በሌለበት በ260 ኪሎ ሜትር ርቀት ላይ ያለን ተቋም ሌላ ተቋም መምራት በራሱ የትምህርት ጥራትን የሚያዛባ ስለሆነ የካምፓሱን ችግር በቅርበት ለመከታተልና ለመፍታት የዩኒቨርሲቲ ይሁንልን ጥያቄ ለምን አይመለስም? ማብራሪያ ቢሰጥ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ኢተፋ ኦብሳ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓመቱ ስራ ማገባደጃ ላይ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቶ ምስጋና የላቀ መሆኑን እየገለጹ፣ ጥያቄ ትምህርትን አስመልክቶ እንግዲህ በአሁኑ ሰዓት የተደረገው የትምህርት ሪፎርም ዛሬ ተዘርቶ ነገ የሚበቅል እንደማይሆን ይታወቃል። ቢበቅልም ደግሞ ውጤቱና ፍሬው ቆይቶ እንደሚመጣ የትምህርት ስራ በጣም ግንዛቤው ያላቸው ሰዎች ሕዝባችንም ከሚፈልገው ጊዜያዊ አድናቆት ባሻገር ትውልድን ቀጥሎ ብቁና ተወዳዳሪ ማድረግ የሚችል ስርዓት እንደሆነ ይታመናል። ይሁን እንጂ ችግሮች እንግዲህ እያሉ ነው ስራ የሚሰራው። ችግሮች እድገትን ያመጣሉና ያወዳድሩናል፣ መላና መፍትሄ ፈላጊ ስለሆኑ። ጥያቄ የሀገራችንን የትምህርት ስብራትን ለመጠገን የሚያስችል የትምህርት ፍኖተ ካርታ ተዘርግቶ ወደ ስራ ተገብቷል። በዘላቂነትም ችግሩን ይቀርፋል ተብሎ ይታመናል። ይሁንና የትምህርት ግብዓቶች፣ የመማሪያ መጽሐፍት እጥረት፣ የመምህራን አቅምና ስነ ምግባር ከነዚህና መሰል ጉዳዮች ጋር ተያይዞ የሚታዩ ክፍተቶች አሉ እና በአንዳንድ ክልሎች ደግሞ የመምህራን ደሞዝ በወቅቱ አለመከፈልና ለትምህርት ቤቶች የሚመደበው block grant በጀት በአግባቡ ያለመውረድ ችግር ይታያል እና እነዚህ ችግሮች ሲነሱ ይህንን እና መሰል ቅሬታዎችን ለመፍታት ምን ታስቧል? መዝለቅ ስላለበት ተገቢ አካሄድና አጥጋቢ ፍኖተ ካርታ ስለሆነ እነዚህን ችግሮች ከመፍታት አንጻር ምን ታስቧል የሚል ሀሳብና ጥያቄ ያለኝ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አረጋሽ ተክሌ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናቀርባቸው ጥያቄዎች ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው አቀርባለሁ። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት በቀረበበት ወቅት በአንክሮ ከተገለጹ እና ታሳቢ ከተደረጉ ጉዳዮች ውስጥ አንዱ የመንግስት ገቢን ማሳደግ ነው። እንደሚታወቀው የመንግስት በጀትን በዘላቂነትና በአስተማማኝነት ተግባራዊ ለማድረግ የመንግስት ገቢ አሰባሰብን ማሳደግ አስፈላጊ መሆኑ ግልጽ ነው። የመንግስት ገቢን ለማሳደግ በበጀት ዓመቱ በከፍተኛ ቁርጠኝነት ለመስራት ታሳቢ ከተደረጉ ጉዳዮች አንዱ የግብር base ን ማስፋት እና የግብር አሰባሰብ ስርዓትን ማዘመን ነው። ሆኖም ግን አሁንም የግብር base ን ከማስፋት አኳያ ተጨማሪ ስራዎች የሚጠበቁ ሲሆን፣ የግብር አሰባሰብን በተመለከተ በክልሎች ያለው የግብር አሰባሰብ ሁኔታ ከሞላ ጎደል ክፍተት ይታይበታል። ይህንን ለማስተካከል እና ሀገራዊ በጀቱን እንዲያግዝ ከማድረግ አኳያ በመንግስት በኩል ምን ታቅዷል? በሌላ በኩል የታክስ ስርዓቱን ፍትሐዊነትና ተመጣጣኝነትን ከማረጋገጥ አንጻር ምን እየተሰራ ይገኛል? እያልኩ ክቡር ጠቅላይ ሚኒስትር፣ ከላይ ለመግለጽ እንደሞከርኩ በክልሎች ከገቢ አሰባሰብ አንጻር ውስንነት ያለ ቢሆንም ከመደበኛ በጀት እጥረት የተነሳ በቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአሁኑ ለአራት የተዋቀሩ ክልሎች ለመንግስት ሰራተኞቻቸው ደሞዝ መክፈል የተቸገሩበትና ከህዝቡ ለሚነሱ የተለያዩ የልማት ጥያቄዎችን ለመመለስ እየተቸገሩ ያሉበት ሁኔታ ስላለ እነዚህን ክልሎች ለመደገፍ ከመንግስት የታሰበ ነገር ካለ ቢገለጽ፣ እንዲሁም ችግሩን በዘላቂነት ለመፍታት ምን ታቅዷል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አበባው ደሳለው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር። ጥያቄ እንደሚከተለው አቀርባለሁ። የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። ከእነዚህ ውስጥ አንደኛውና ዋነኛው የእምነት ግንባታ ወይም trust building፣ confidence building ነው። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት ሀገር ውስጥም ዓለም አቀፍም የዘገቡት የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው። ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በስር እየማቀቁ ይገኛሉ። የምክር ቤት አባላት ስናነሳ በተደጋጋሚ የተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በስር። ሌሎቹ ከለውጡ ጋር ከእርስዎ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ። ከዚህ ግን የከፋው ግን የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ የመንግስት ኃላፊዎች አቤት ብለናል። ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን። ከዚህ ጋር የተገናኘ የአስቸኳይ ጊዜ አዋጁ ልክ እንዳበቃ ህጋዊ አሰራሩ ይቀጥላል፣ ህገ መንግስታዊ አሰራሩ ይቀጥላል ብለን እንገምት ነበረ። ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደርን ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው? በጅምላ የታሰሩ ዜጎች ይህል ማለት የህሊና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ ያኔ እምነት መገንባት ይቻላል እና መንግስት በዚህ ላይ ምን እቅድ አለው? እምነት ለመገንባት የህሊና እስረኞችን ለመፍታትና እንዲሁም ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ የሚለውን ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ ሩቅ ያረገው።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። የተከበሩ ሚኒስቴራችን ጥያቄን እንደሚከተለው አቀርባለሁ። በተለይ ከለውጡ በኋላ በአገር ደረጃ በእርሶ አነሳሽነት የተጀመሩ ፕሮጀክቶች በታቀደላቸው ጊዜና ጥራት ከማጠናቀቅ አንጻር ትልቅ ልምድና ድል የተገኘበት ነው። ከዚህ አኳያ ገበታ ለሀገር፣ ገበታ ለሸገር መጥቀስ ይቻላል። የጎርጎራ ወንጪ፣ ሀላላ ኬላ ፕሮጀክቶች መጥቀስ ይቻላል። እንዲሁም የህዳሴ ግድብ ኮይሻ ኃይል ማመንጫ ፕሮጀክት አስደናቂ በሆነ መንገድ እየተከናወነ እንደሚገኝ ይታወቃል። ነገር ግን በፌዴራል መንግስት በኩል ተጀምረው የመንገድ ፕሮጀክት፣ የመስኖ ፕሮጀክት፣ በተለይ የመጠጥና ውሃ ፕሮጀክት፣ የማብራት ፕሮጀክቶች በእያንዳንዱ አካባቢ አፈጻጸማቸው በጣም ዝቅተኛ ከመሆኑ አንጻር ህብረተሰቡ ውስጥ ትልቅ ቅሬታ እያስነሳ ይገኛል። ክቡር ጠቅላይ ሚኒስትር፣ በተለያዩ ምክንያት ተጀምረው ያላለቁ የተጓተቱ ፕሮጀክቶች እንዲጠናቀቁ እንደ አገር የተያዘ አቅጣጫ ካለ ብብራራ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አልማዝ አሰሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር፣ ከምክር ቤቱ ለሚነሱ ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄን እንደሚከተለው በንባብ አቀርባለሁ። ክቡር ጠቅላይ ሚኒስትር፣ መንግስት ሰላማዊ የፖለቲካ ባህልን ለማዳበር እና ተቋማዊ መሰረት ያለውን የዲሞክራሲ ስርዓትን ለመገንባት ከፍተኛ ጥረት እያደረገ መሆኑ ይታወቃል። እንዲሁም የቆዩ የፖለቲካ ችግሮቻችንን በአካታች ሀገራዊ ምክክር እና በሽግግር ፍትህ ለመስራት እየሰራ ይገኛል። በዚህ ረገድ የሀገራዊ ምክክር ኮሚሽኑ አካታችነትና ገለልተኝነትን መሪ በተከተለ መንገድ እስካሁን ያስመዘገበው አፈጻጸም ተስፋ የሚጣልበት ነው። ሆኖም ግን የሀገራዊ ምክክር ሂደቱ እየተፈጸመ ባለበት ወቅት ነፍጥ አንግቦ እየተንቀሳቀሱ ያሉ አካላት ወደ ሰላማዊ መንገድ እንዲመጡና በሂደቱ እንዲሳተፉ እየተደረጉ ባሉ ጥረቶች ላይ ተጨማሪ ማብራሪያ ቢሰጥ። በተጨማሪም በውጭ የሚኖሩ አንዳንድ የፖለቲካ አካላት በከፍተኛ መስዋዕትነት በተገኘው በዚህ በታሪካዊ እድል ላይ የጎደለውን እየሞሉ ከመሳተፍ ይልቅ ሂደቱን በማጣጣል እና በተለመደው አፍርሶ የመገንባት መንገድ ላይ የመጠመድ አዝማሚያ ስለሚታይ በመንግስት በኩል ምን አቋም ተይዟል? ተጨማሪ ማብራሪያ እንዲሰጥ እጠይቃለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ መስፍን እርካቤ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትር ለጥያቄዎቻችን መልስ ለመስጠት በመካከላችን ስለተገኙ አመሰግናለሁ። ጥያቄ ዲፕሎማሲን ይመለከታል። እንደሚታወቀው ዲፕሎማሲ ገበያ ነው። ስራው የራስን ጥቅም በማስላት ሌላው ወገን ወዳጅም ይሁን ጠላት የሚፈልገውን ጠንቅቆ በማወቅ ሰጥቶ በመቀበል ማትረፍ ነው። ውዲቱ እናት ሀገር ኢትዮጵያ ባለፉት የለውጥ ዓመታት ስኬታማ ዲፕሎማሲያዊ ተግባር አከናውናለች። እንደ ሀገር ታላላቅ ድሎችን አስመዝግባለች። በቀጠናውም ሆነ በአህጉሩ ትደመጣለች። ተጽዕኖ ፈጣሪም ሆናለች። ከአካባቢያችን ጂኦፖለቲካ አንጻር የበላይ ኃይል ወይም hegemonic power ያላት ታላቅ ሀገር ሆናለች። ከተመዘገቡ ድሎች ለአብነት ያህል ለመጥቀስ በዓለም ላይ በማደግ ላይ ያሉ ሀገሮችን በአንድነት በማስተባበር እና አባል በማድረግ ሰላምና ጸጥታን በማስፈን ልማትና ትብብርን ከፍ አድርጎ ለማሳደግ ዓላማው አድርጎ የተቋቋመው ብሪክስ ሀገራችን ከፍተኛ የዲፕሎማሲ ትግል አካሂዳ የድርጅቱ አባል መሆን ችላለች። ሌላው የኢትዮጵያ ሕዝብ የዘመናት ቁጭት የሆነው ፈጣሪ የሰጠንን የተፈጥሮ ጸጋ አባይ ወንዝን ገድበን ሕዝባችን የኤሌክትሪክ ተጠቃሚና በሌሎችም ልማት ተጠቃሚ እንዲሆን ስራው የተጀመረው የህዳሴው ግድብ የግንባታው ሂደት አልጋ ባልጋ እንዳይሆን ወንዙን ከዘመነ ኦሪት ጀምሮ በብቸኝነት ሲጠቀሙ የነበሩ እኛ እየደህየንና እየኮሰስን እነሱ እየበለጸጉ እየፋፉ ኢትዮጵያ የድህነትና የኋላ ቀርነት ሙዚየም ሆና እንድትኖር የሚፈልጉ የኢትዮጵያ ታሪካዊ ጠላቶች እና ጋላቢዎቻቸው የስነ ልቦና ጦርነት፣ ፕሮፓጋንዳ፣ የእርዳታ ራዳ ማስፈራራትና ትንኮሳና ክስ ተቋቁመን በዓለም የፖለቲካና የዲፕሎማሲ መድረክ ታግለን የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን አመሰግናለሁ። እና የኔ ብቻ ልጠቀም የሚለውን ኢፍትሐዊ አመለካከትን ድባቅ መተን እውነትና ሕግ ምንጊዜም አሸናፊዎች መሆናቸውን በተግባር ያረጋገጥንበት፣ አፍሪካውያን የራሳቸውን ችግር በራሳቸው መፍታት እንደሚችሉ ያሳየንበት፣ በዲፕሎማሲው ትግል የዘመኑን ታላቅ ድል የተጎናጸፍንበት አኩሪ ስኬት ነው። በዚህ ውጤት ሁላችንም ኢትዮጵያውያን ልንኮራ ይገባል። የህዳሴው ግድብ የማይነቃነቅ ደፋር ትውልድ ከመፍጠሩም በላይ ከቴክኖሎጂ ጥገኝነት ነፃ ለማውጣት ያስቻለ ነው። ባይተዋር የነበርንበት የ1929 እና የ1959 ዓለም አቀፍ የቅኝ ግዛት የውል ስምምነትን የገረሰሰ ነው። በአንድ ወቅት ገናና የነበረችው ሀገራችንን ገናናነቷን እንደገና በማንሰራራት ማሳየት የሚችል ትልቅ ሐውልት ነው። የህዳሴው ግድባችን እጅግ የታፈረች፣ እጅግ የተከበረች እና እጅግ የበለጸገች ታላቋን እናት ሀገር ኢትዮጵያን ለመፍጠር ትልቅ አቅም ያለው ነው።
ስለዚህ የዚህን ግድብ ግንባታ ፍጻሜና በሌሎች ወንዞቻችን በቀጣይ የሚካሄዱ የግድብ ግንባታዎችን ማስተጓጎልና ማስቆም የሚችል ምንም አይነት ምድራዊ ኃይል እንደማይኖር የለውጡ መንግስት ባካሄደው የሰላይ ዲፕሎማሲ ትግል አሸንፏል። ለግድቡ ግንባታ ሁለገብ ድጋፍ በማድረግ ከመንግስት ጎን በመቆም የተንቀሳቀሰው ዋናው አሸናፊ በውስጥም በውጭም ያለው መላው የኢትዮጵያ ሕዝብ ነው። ሌሎችንም በዲፕሎማሲ የተገኙ በርካታ ድሎችን ስናይ በደቡብ አፍሪካ የተካሄደው የሰላም ስምምነት፣ በአህጉር አቀፍና ዓለም አቀፍ መድረኮች ከወዳጅ ሀገሮች ጋር የተካሄዱ ዲፕሎማሲያዊ ግንኙነቶች እና ውይይቶች ስኬታማዎች ነበሩ። ክቡር ጠቅላይ ሚኒስትር፣ በአጠቃላይ ሀገራችን አሁናዊ የዲፕሎማሲና የውጭ ግንኙነት ስራችን በምን ደረጃ ላይ ይገኛል? እንዲሁም ኢትዮጵያ ካለችበት የአፍሪካ ቀንድ ቀጠና አስቸጋሪና ኢተገማች ጂኦፖለቲካዊ ሁኔታ አንጻር ከጎረቤት ሀገራት ጋር ያለን ግንኙነትና ትብብር ዙሪያ ተጨማሪ ማብራሪያ ቢሰጡ እንላለሁ። አመሰግናለሁ።
እናመሰግናለን የምክር ቤት አባላትን። በመቀጠል ከአባላት ለተነሱ ጥያቄዎች ምላሽና ማብራሪያ እንዲሰጡ ለክቡር ጠቅላይ ሚኒስትር እድል እሰጣለሁ።